የአድዋን ድል ወይም የአድዋ በዓልን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብ ይቻላል?
በፍጹም ሊታሰብም አይገባውም። ሲጀምር ወደ አድዋ ከመሄዳችን በፊት እንደው ነገርን ከስሩ ውሃን ከጥሩ ይላሉና አባቶች፣ አጼ ሚኒሊክ እንዴት ታቦት ይዘው ዘመቱ ነው። እንግዲህ የጣሊያን ጦሩን ሰራዊቱን ብዛቱን ተመልከተው፣ ያለውን መሳሪያ ተመልከተው፣ እኛ ደግሞ ያለንን የመሳሪያ ኋላ ቀርነትን ተመልከት። ግን አንድ ትልቅ ነገር ይዘዋል። የሃይማኖት ጽናትና የኢትዮጵያ አንድነትን ይዘዋል። በኢትዮጵያ አንድነታቸው በሃይማኖት ጽናት ስለዘመቱ አስቀድሰው እኮ ነው፣ ከቅዳሴ በኋላ እኮ ነው የሄዱት። ቅዳሴ እንኳን አላስታጎሉም። የጣሊያንን ጦር በ6 ሰዓት ውስጥ ማሸነፍ የቻሉበት ትልቁ ሚስጥር ታቦትን ይዘው ስለዘመቱ ነው። ታቦተ ቅዱስ ጊዮርጊስን ይዘው ስለዘመቱ ነው። የኢትዮጵያ ገበዝ የምንለው ቅዱስ ጊዮርጊስ ልዳ የተወለደው፣ 7 ዓመት የተጋደለው፣ ሶስት ጊዜ ሞቶ የተነሳው፣ አራተኛው ላይ ሞተው ሰባት አክሊላት የወረዱለት ቅዱስ ጊዮርጊስ፣ የ27 ዓመቱ ሰማዕት ቅዱስ ጊዮርጊስ፣ 70 ነገስታት ፊት ያልፈራ ቅዱስ ጊዮርጊስን ታቦቱን ይዘው ስለሄዱ እግዚአብሔር አገዛቸውና ድል አደረጉ። ልጅሽ ደረሰ ወይ እያሉ ከውጭ ሀገር ጋር ግንኙነት በመፍጠር ልጅሽ እኔ ጋ ነው እያሉ መልእክት ወደ ጣሊያን እንዲላክ ያደረጉ እኮ እቴጌ ጣይቱ ናቸው። ዛሬ አደባባይ የተነፈጋቸው እቴጌ ጣይቱ፣ ስማቸው እንዲጠራ ያልተፈለገ እቴጌ ጣይቱ ትልቅ ዋጋ እየሰሩ ተጋድሎ ያደረጉ ጥበበኛ የሆኑ ጸሎት ያላስታጎሉ ታላቅ እናት ናቸው እና እነዚህ ናቸው በከፈሉት ዋጋ እኛ ዛሬ የነፃነት አየርን እየተነፈስን ያለነውና በታቦታት ትኮራለህ። አሁን አንዳንድ ጊዜ ታቦት ተሰረቀ፣ አብያተ ክርስቲያናት ተቃጠሉ፣ ካህናቶች ታረዱ፣ ለምን ታቦቱ ኃይል ካለው ዝም ይላሉ። ኢየሱስ ክርስቶስ ሲሰቀል ዝም ብሏል። ሲገረፍ ዝም ብሏል። 6666 ጊዜ ሲገረፍ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ሲቸነከር፣ ሲጠማ፣ ሲራብ፣ ሲታረዝ፣ አክሊለ ሦክ ሲደፋበት፣ ሲተፋበት፣ 13ቱን ሕማማተ መስቀል ሲቀበል፣ 14ቱን ምዕራፋት ሲጓዝ ዝም ብሏል።
ጾመን ነው የምንዋጋው ብለው ድል እናደርጋለን ብለው በጾም ነበር ሲዋጉ የነበረውና ይሄ ትውልድ ነው ምን መማር አለበት?
እሱ ላይ ትልቁን እንትን ያደረጉት እቴጌ ጣይቱ ናቸው። ቅዳሴ ሳያልቅ ጦርነት አይጀመርም ያሉትም እቴጌ ጣይቱ ናቸው። ሄደን መዋጋት ያለብን ቅዳሴው ካለቀ በኋላ ነው ብለው ነው እምዬ የተባሉ፣ እምዬ ምኒልክ፣ ዳግማዊ ምኒልክ የምንለውና እንደዚህ አይነት ነው። እንኳን ለራሳቸው ዜጋ አይደለም ለሰው ዜጋ የሚራሩ ናቸው እምዬ ምኒልክ። ዛሬ ግን ምኒልክን የሚጠላ ትውልድ ተፈጠረ። ጣይቱን የሚጠላ ትውልድ ተፈጠረ። ያለ መሪ ድል ማድረግ ይቻላል? ያለ አዝማች መዝመት ይቻላል? ለዚህ ሁሉ ድል እኮ ለጥቁር ለነጮ ማነው ለጥቁርም ለነጮችም ትልቅ ማስተማሪያ አርአያ የሆነ ስራ እኮ የሰሩት አጤ ምኒልክ ናቸው። ክርስትና ወደ ኢትዮጵያ የመጣው በ34 ዓመተ ምህረት ነው፣ በአራተኛው መቶ ክፍለ ዘመን አይደለም። የውሸት ታሪክ መጽሐፍ ሁሉ ታትሞ ትውልዱ እንዲበላሽ እየተደረገ ነው። አራተኛው መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ብሔራዊ ሃይማኖት የሆነበት እንጂ ወደ ኢትዮጵያ ሃይማኖት የገባበት አይደለም። አስበዋል። በ34 ዓመተ ምህረትና በአራተኛው መቶ ክፍለ ዘመን ከ300 ዓመት በላይ እኮ ነው። በጣም ምን አይነት ድንቁርና እንደሆነ። እነ አቡነ ተክለ ሃይማኖት፣ እነ በጸሎተ ሚካኤል፣ እነ ሂሩተ አምላክና እነ አባ ጊዮርጊስ ዘጋስጫ የዛ ውጤት ናቸው። አባ ጊዮርጊስ ዘጋስጫ ብቻቸውን የጻፉት መጽሐፍ ዓለም ዛሬ ለናሳ ለምርምር የሚጠቀምበት መጽሐፍ እኮ ነው። ይሄ ሁሉ ለሀገር ባለውለታ ሳይሆን ለዓለም ባለውለታ የሆነችው እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኢትዮጵያ እኮ ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዶ ናት። ዛሬ ባህልና ስፖርት ሚኒስቴር ተብሎ የተመረጠው ቀጀላ ሰንደቅ ዓላማ የሚጠላ አይደል እንዴ? ሃይማኖት የሚጠላ አይደል እንዴ? ተዋህዶን የሚጠላ አይደል እንዴ? ባህልን የሚጠላ እኮ ነው። እኔ ብዙ ጊዜ ተናግሬያለሁ። የመንግስት ሹመት ድመትን ወተት ጠብቂ ነው ብያለሁ። እንዴት ነው ቀጀላ ባህልና ስፖርት ሚኒስቴር የሚሆነው ሰንደቅ ዓላማ ጠል የሆነ ሰው? ጭንቅላት ላይ ከሰራ ትለውጣለህ። የተሰራ አይምሮ የፈረሰን ይጠግናል፣ ያልተሰራ አይምሮ ደግሞ የተገነባን ያፈርሳል። ስለዚህ ሰው ገሎ ፎቶ የሚነሳ ትውልድ፣ ንብረት አቃጥሎ የሚሞቅ ትውልድን ያፈራ ነው ኢትዮጵያዊነት ላይ ስላልሰራን፣ ዘረኝነት ላይ ስለሰራን ነው። እና ኢትዮጵያዊነት ላይ ሁላችንም ልንጮህ ይገባል።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን ኢትዮጵያውያን ሁላችሁ እንኳን ለአድዋ በዓል እንኳን ለአብይ ጾም አደረሳችሁ። ይህ ኢቲአርት ሚዲያ ነው። ዛሬ እጅግ ልዩ የበዓል እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም አብሮኝ ይገኛል። አብራችሁን ቆዩ። እንግዳዬን አስተዋውቃችኋለሁ። እንግዲህ እንግዳዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በኢትዮጵያ ውስጥ ተጽዕኖ ከሚፈጥሩ ሰዎች መካከል፣ ታዋቂ ሰዎች መካከል አንዱ ነው። ምናልባት ብዙዎቻችሁ የምታውቁት ስለ ኢትዮጵያ ዝም አንልም በሚለው ሊሆን ይችላል። ነገር ግን እንግዳዬ በኢትዮጵያ ውስጥ እጅግ ከረጅም ዓመታት በፊት ስለ ኢትዮጵያ ዝም አንልምን ከማንሳቱ በፊት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ስለ ኢትዮጵያ ይታገል የነበረ፣ ቀና ቀናውን ያስብ የነበረ፣ ብዙ ኦርቶዶክሳውያን ገዳማትና አድባራትን እንዲያውቁ በራሱ ተነሳሽነት በርካታ ስራዎችን እየሰራ ደረጀ ዘወይንዬ ነው ዛሬ እንግዳዬ አብሮኝ ያለው። እንደምታዩት እንግዲህ አድዋን መስሎ፣ አባቶቻችንን አክሎ፣ አባቶቻችንን መስሎ እጅግ ውብ ሆኖ ተገኝቷል። ደረጀ ስለ ኢትዮጵያ ዝም አንልም በሚለው እንዲሁም ደግሞ ደረጀ ዘወይንዬ በሚለው ማህበር በቤተ ክርስቲያን ውስጥ በሚደረጉ አገልግሎቶች ላይ ቀዳሚ ሆኖ በመገኘት የሚታወቅ ወንድማችን ነው። ረጅም ዘመን የአገልግሎት ዘመን አለው። አሁንም በትጋት ፊት ለፊት ወጥቶ የሚያገለግል ወንድማችን ነው። ከእሱ ጋር ዛሬ አድዋን አስመልክተን ቆይታ እናደርጋለን። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
አምሮብሃል። አባቶቻችን እነ ራስ መንገሻን መስልሃል።
እንግዲህ ከቤተሰብ የወረስነው ነው።
በጣም ጥሩ ነው። የቤተሰብ በታሪክ እንደምናውቀው እንግዲህ የተዋጉ ቤተሰቦች አሉ፣ አያቶች፣ ቅድመ አያቶች። እስቲ እንደው መጀመሪያ ስለ አድዋ ጥያቄዎች ከማንሳታችን በፊት እስቲ ስለ አንተ እናነሳና በታሪክ ወደኋላ ሄደ ስታስብ ቤተሰቦችህን በኢትዮጵያ ታሪክ ውስጥ ተሳትፎ ያላቸው ቤተሰብ አለ አይደል?
አዎ፣ እንደውም በቀደም እሁድ ነው የተመለስነው። አጎቴ ጋር 103 ዓመቱ ነው። አርበኛ ነው፣ መነኩሴ አባ ገብረ ጻድቅ ይባላል። ጣሊያንን የማረከ ነው። የአባቴ ታላቅ ወንድም ነውና አያቴ የኔታ ኃይለ ማርያም የቤተክርስቲያንም መምህር ናቸው። እንደዚሁም ደግሞ አርበኛ ናቸውና ሁለት ልጆቻቸውን ይዘው የዘመቱት። አባቴ ዲያቆን ሆኖ ነጋሽ ኃይለ ማርያም ከወንድማቸው ጋር አንድ ላይ ሆነው ነው የዘመቱት። የእናቴም አባት አርበኛ ነው። እንግዲህ አራት አርበኞች በቤት ውስጥ አሉ። ከአራቱ አርበኞች እንግዲህ የ103 ዓመቱ አባት ነው አባ ገብረ ጻድቅ መነኩሴ፣ በርካታ ቤተክርስቲያናትን ያሳነጹ፣ እሳቸው ጋር ምርቃት ተቀብለን ነው የመጣ ነውና ልጆች የወላጆቻቸው ስጦታዎች ናቸው። ልጆች የወላጆቻቸው ውጤቶች ናቸው እና ያው ልጅን የሚሰጥ እግዚአብሔር ነው። ከእግዚአብሔር በታች ደግሞ ቤት ውስጥ ኢትዮጵያዊነትን የምትሰራው አንተ ነህ። ስለዚህ አባቶቻችን ስለ ኢትዮጵያ ዝም አንልም ብለው ነው ደማቸውን ያፈሰሱት። አባቴ እጁን የተመታው፣ የእናቴ አባት ደግሞ እግራቸውን የተመቱትና ስለ ዘር አልተዋጉም፣ ስለ ኢትዮጵያዊነት ነውና እኔም ለዛ ነው ስለ ኢትዮጵያ ዝም አንልም ብለን የተነሳ ነው። በዛው እንግዲህ አገልግሎት ነው ይህንን መልካም አገልግሎት ያዩ ኢትዮጵያውያን።
ስጦታውን ከአያቶችህ ከቅድመ አያቶችህ የተቀበልከው?
አይ፣ ኢትዮጵያውያን ናቸው። ኢትዮጵያውያን ስለ ኢትዮጵያ ዝም አንልም ብለን በመነሳታችን፣ ግብረ ሰዶምን በመቃወማችን፣ በምናደርገው እንቅስቃሴ ጋሻና ጦሩን አልባሳቱን ሙሉ ያለበሱን ኢትዮጵያውያን ናቸው።
መልካም፣ እንግዲህ እንደነገርከን በታሪክ ወደኋላ ቤተሰቦችህን እንድንቃኝ አድርገህናል። ለኢትዮጵያ ዝም አላሉም፣ ለኢትዮጵያ የተዋደቁ ናቸው። በእኛም በዘመናችን ደግሞ እንግዲህ ወራሪ ፊት ለፊት ሲመጣ የሚዘምት አለ። እንዲሁ ደግሞ ሀገር ውስጥ ሆኖ ደግሞ በመላው ዓለምም እየተንቀሳቀሰ በኢትዮጵያ ባህል ላይ የሚመጣውን ወረራ፣ በኢትዮጵያ ትውፊትና ስርዓት ላይ፣ በስነ ምግባር ላይ የሚመጡትን አደጋዎች ታግሎ በአርበኝነት ማሸነፍም ትልቅ አርበኝነት ነው እና እውነት ነው፣ ይገባሃል ደሬ። በዛ ውስጥ ምናልባት እንደው ወደ አድዋ ባህል ከመሄዳችን በፊት ሽልማቱንም ስላነሳ እጅግ አስቸጋሪ እንደሚሆን እገምታለሁ። ስለ ኢትዮጵያ ዝም አንልም የሚለው የምትንቀሳቀሱበት አንተ የመሰረትከው ድርጅት ወይም ደግሞ ማህበር ወይም ተቋም ፈተና እንደሚበዛበት አውቃለሁ። ምክንያቱም ከሰይጣን ጋር ነው የምትታገሉት ፊት ለፊትና ግብረ ሰዶማዊነት፣ ይሄ ሌዝቢያንነት የጥልቁ መንፈስ ስራ ነው እና ምን ይመስላል እንደው አሁን ምን ላይ ነው ያላችሁት? ያለው ውስጥ ተጋድሎ እንደው ምን ይመስላል?
ጥሩ ነው። ያው እንግዲህ ፈተና ግድ ነው። በዓለም ላይ ብርሃንና ጨለማ፣ ረሃብና ጥጋብ፣ ደስታና ሐዘን እንደተፈራረቁ እስከ ምጽአት የሚቀጥሉ ናቸው እና ግብረ ሰዶምን ስትቃወም የሚፈትን ነገር ብዙ ይኖራል። ነገር ግን ኢትዮጵያዊነት ላይም ስትሰራ ኢትዮጵያውያን በብዛት ጥሩ እንቅስቃሴ እያደረጉ ነው ያሉት እና በማህበሩም በተለያየ በምናገኘው ቀዳዳ ሁሉ ኢትዮጵያዊነትን በመስበክ፣ ግብረ ሰዶምን በመቃወም የምንሰራው ስራዎች በጣም ጥሩ ነው። በቅርቡ እንግዲህ መስከረምና ጥቅምት አሜሪካን ነበርኩኝ። ወደ አምስት state ደርሼ እንደመጣው የተሰጠኝ መልካም ስጦታ አለ። የ2013 ተጽዕኖ ፈጣሪ በሚል ዶክተር አብይ ሁለተኛ፣ መምህር እና ጋዜጠኛ አብይ ይልማ አንደኛ፣ እኔ ሶስተኛ ሆነን ነው award የተሸለምነው። እና ኢትዮጵያዊነት ላይ በተሰራው ስራ ነው ህዝቡ፣ አዎ፣ በአሃዱ ሬዲዮ ላይ ምዕራፍ ላይ በተደረገው ፕሮግራም ላይ በዛ ላይ ነው እንግዲህ ቢኒ ምዕራፍ ላይ የህዝብ ድምፅ ሆኖ ሶስተኛ ተጽዕኖ ፈጣሪ በኢትዮጵያ የሚል ሽልማቶች የተሰጠውና ህዝቡ በጣም ይከታተላል። አሃዱ ከ2 ሰዓት እስከ 3 ሰዓት ዘወትር ቅዳሜ አሃዱ መናገሻ ላይ ስለምናቀርብ ትውልዱ ላይ ለመስራት በምታደርገው ጥረት ሰይጣን ደግሞ ይቀናል። በብዙ ነገር ሊፈትን ይችላል። ግን ፈተናውን የምናልፍበትን መሳሪያ ሰጥቶናል እና ከቀስቱ ታመልጡ ዘንድ እንደሚባለው እግዚአብሔር የሚያስጥለን አምላክ ነው። እና ቅዱስ ዳዊት ትላንት ያስጣለኝ እግዚአብሔር ዛሬም ያስጥለኛል ብሎ እንደተነሳ እግዚአብሔር ኢትዮጵያን ከመከራ ከክፋት እንደሚያስጥላት ስለምናምን የአባቶቻችን ጸሎት ስለሚረዳን በተለይ ጻድቁ አቡነ ሲኖዳ ሁልጊዜ ከኔ ጋር ስለሆኑ ወጥመዱን እየተሻገርን እዚህ ደርሰናልና ብዙ ወጥመዶች ተሰባብረዋልና ወደፊትም የተሻለ ነገር እንደሚመጣ ተስፋ አለኝ።
መልካም ደሬ፣ እንደው አንድ ነገር ላንሳ። ጻድቁ አቡነ ሲኖዳ አንዳንድ ጊዜ ያንተ ብቻ ይመስሉኛል፣ ብዙ ጊዜ ታነሳቸዋለህና ያላችሁ ትስስር ምንድን ነው? እስቲ።
በጣም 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 ከምገልጸው በላይ ጻድቁን ወዳቸዋለሁ። ያው ሁሉም ሰው የየራሱ የሆነ ነገር አለው። በተለይ ባደገበት ሰፈር እስጢፋኖስ ያደገ እስጢፋኖስን፣ ቅዱስ ሚካኤል ያደገ ቅዱስ ሚካኤልን ይማጸናል። እኔ ያው የመጀመሪያ እንግዲህ ከፈጣሪ ቀጥሎ በእመቤታችን ላይ ያለኝ ነገር እጹብ ድንቅ ነው፣ የተለየ ነው። እና ያው ስምን መልአክ ያወጣዋል ነው። ክርስትና ስሜም ኃይለ ማርያም ነው። የተወለድኩትም ህዳር 21 ነውና ለመብርሃን ለዚህ ነው ስልክ ቁጥሬም 21 password ኤም 21 ሁሉ ነገር በ21 የሚሞላውና የተለየ ነው ለእሷ ያለኝ ነገር። ነገር ግን አቡነ ሲኖዳን ካወቅኩ ጊዜ ጀምሮ በርካታ ችግሮች የተፈቱበት፣ እንቆቅልሾቹ የተፈቱበት፣ ጥያቄው መልስ ያገኘበት ነውና ሁለት ቦታ አሉ። አንደኛው ሰሜን ሸዋ ላይ መንዝ ከሞላሌ ወደ ዘብር ስትሄድ ወደ ግራ ታጥፈ የምታገኘው ጸበል ያለበት ቦታ ድንቅ ስፍራ አለ። ሁለተኛው ደግሞ ምስራቅ ጎጃም አጽማቸው ያረፈበት ቦታ ደብረ ጽሞና አሁን ቤተክርስቲያኑን እያሰራን ያለበት ስፍራ ነውና በዛ ቦታ ላይ አይደለም ለእኔ ለብዙ ሰዎች ምክንያት ሆኛለሁ፣ እምነቱን በመስጠት ጸበሉን በመስጠትና ብዙዎቹ በአንተ ነው ያወቅናቸው ይሉኛል። በእኔ እሳቸው የታወቁ ሳይሆን እኔ በእሳቸው የበለጠ ታወቅኩኝ፣ በረከትን አገኘው፣ ረድኤትን አገኘው፣ ልጆቼ የተባረኩ፣ ህይወቴ መስመር ያዘና ኢትዮጵያ የኮከብ ሐዋርያን አንዳንዶቹ ሲኖዶስ ይላል፣ አንዳንዶቹ ሺኖዳ ይሏቸዋል። ግን ኢትዮጵያዊ ሲኖዳ ናቸው። ጻድቅ፣ ነቢይ፣ ሐዋርያ፣ ሰማዕት የሆኑ ናቸውና ኢትዮጵያ የታላቅ ሐዋርያ ብፁዕ አቡነ ሲኖዳ ናቸውና ጎጃም ውስጥ ያለውን ቤተክርስቲያን በጥሩ መልኩ እያሰራን ያለ ነው። ኢቲአርትም በዚህ ዙሪያ ላይ በርካታ ተከታታይ ስራዎችን ሰርቷል። ወደፊት አሁን ቤተክርስቲያኑ የደረሰበትን ደረጃ የምናሳውቅ ይሆናልና ሁልጊዜ አባቴ ሲኖዳን በጠራው ቁጥር ስለሚደርስልኝና ለመንገዴ ክፍት ስላደረገልኝ በሄድኩበት ቦታ ሁሉ አባቴ ሲኖዳ ነው የምለውና ሁሌ ብጠራም አልጠግበው ስም ነው።
መልካም ደሬ። የተከበራችሁ ተመልካቾቻችን እንግዲህ ይህ ኢቲአርት ሚዲያ ነው ያለነው ከደረጀ ነጋሽ፣ ሊቀ ትጉሃን ደረጀ ነጋሽ ወይም ብዙዎቻችሁ እንደምታውቁት ደረጀ ዘወይንዬ ጋር ነው። እንግዲህ እንደምታዩት ዛሬ በአባቶቻችን የክብር ልብስ አሸብርቆና ደምቆ የአድዋ በዓልን እየዘከርን እንገኛለን። እስቲ ወደ አድዋ በዓል እንመለስ። የአድዋን ድል ወይም የአድዋ በዓልን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብ ይቻላል?
በፍጹም ሊታሰብም አይገባውም። ሲጀምር ወደ አድዋ ከመሄዳችን በፊት እንደው ነገርን ከስሩ ውሃን ከጥሩ ይላሉና አባቶች፣ አጼ ሚኒሊክ እንዴት ታቦት ይዘው ዘመቱ ነው። የመጀመሪያው ታቦት ይዘው የዘመቱት አጼ ሚኒሊክ አይደሉም። ከአጼ ሚኒሊክ በፊት ታላቁ ንጉስ ሰርጸ ድንግል የሚባሉት ንጉስ በ1553 ወደ ጎንደርን የመሰረቱ ታላቁ ንጉስ ቱርኮች በመጡባቸው ሰዓት በ1572 ደንቢያ ላይ አባ ንዋይ የተባሉት ታቦተ ኢየሱስን ከደቡብ አምጥተውላቸው፣ እንግዲህ ታቦተ ኢየሱስ በአራተኛው ክፍለ ዘመን በአብርሃ አጽብሃ ጊዜ የነበረ ታቦት ነው። አምጥተውላቸው እሳቸውም ታቦቱን ይዘው ዘምተው ድል አድርገው ከዛ በኋላ በድንኳን ውስጥ ሆኖ እግዚአብሔርን ሲያመሰግኑ ነበር። ታቦትን ይዘው የዘመቱ ያ ታቦት አሁን ጎንደር አደባባይ ኢየሱስ የተተከለው በአጼ ፋሲል ጊዜ የተተከለው ታቦት ቱርክ ላይ የዘመተ ነው፣ ይዘውት የዘመቱት ነው። ስለዚህ አጼ ሚኒሊክ ከአባቶቻቸው የወረሱትን ታሪክ ነው። ታቦት ኃይል እንዳለው፣ ታቦት ክብር እንዳለው ስላመኑ ለዚህ ነው ሲዘምቱ ራሱ ደብዳቤያቸውን አይተው ከሆነ እግዚአብሔርን ቸርነት የሚገልጽ ነው። በእግዚአብሔር ቸርነት ምድሪቷን እንደሚጠብቁ ነው እና እስካሁንም አላስቀየምኩህም፣ አንተም አላስቀየምከኝም፣ ገባ? አመልህን በጉያ ስንቅህን ባህያ አድርገ የተለያዩ ሀሳቦች እንኳን ቢኖርብን በኢትዮጵያ አንድነት ግን አንድ እንሁን። ስለዚህ ወረኢሉ ጥቅምት እኩሌታ ከተጠብቀኝ ቀጠሮን ቀጥረው ነው የአባቶቻችን። ዛሬ የአበሻ ቀጠሮ እንላለን። እነሱ ግን ቀድሞ የሚቃጠሩ ናቸው። ሌላው ቀርቶ ፀሐይ አናት ላይ ስትሆን፣ ፀሐይ ቆልቆል ስትል እያሉ ሰዓት ባልነበረበት ሰዓት ሰዓትን አክብሮ የሚገኙ አዎ አባቶች ናቸው።
በተፈጥሮ
እና ስትወሰልት ባገኘ ማርያምን ስመለስ አልምርህም። ብመለስ አይደለም ያሉት፣ ስመለስ ማለት ድል አድርግ በእርግጠኝነት።
ስመለስ በእርግጠኝነት ነው።
ለምንድን ነው እርግጠኛ የሆኑት ብንል እንግዲህ የጣሊያን ጦሩን ሰራዊቱን ብዛቱን ተመልከተው፣ ያለውን መሳሪያ ተመልከተው፣ እኛ ደግሞ ያለንን የመሳሪያ ኋላ ቀርነትን ተመልከት።
እግዚአብሔርን ይዘዋል።
ግን አንድ ትልቅ ነገር ይዘዋል። የሃይማኖት ጽናትና የኢትዮጵያ አንድነትን ይዘዋል። በኢትዮጵያ አንድነታቸው በሃይማኖት ጽናት ስለዘመቱ አስቀድሰው እኮ ነው ከቅዳሴ በኋላ እኮ ነው የሄዱት። ቅዳሴ እንኳን አላስታጎሉም። በ6 ሰዓት ውስጥ ጦርነቱ እንዲጠናቀቅ ተደረገ። በ6 ሰዓት ውስጥ የጣሊያንን ጦር በ6 ሰዓት ውስጥ ማሸነፍ የቻሉበት ትልቁ ሚስጥር ታቦትን ይዘው ስለዘመቱ ነው። ታቦተ ቅዱስ ጊዮርጊስን ይዘው ስለዘመቱ ነው። የኢትዮጵያ ገበዝ የምንለው ቅዱስ ጊዮርጊስ ልዳ የተወለደው፣ 7 ዓመት የተጋደለው፣ 3 ጊዜ ሞቶ የተነሳው፣ አራተኛው ላይ ሞተው 7 አክሊላት የወረዱለት ቅዱስ ጊዮርጊስ፣ የ27 ዓመቱ ሰማዕት ቅዱስ ጊዮርጊስ፣ 70 ነገስታት ፊት ያልፈራ ቅዱስ ጊዮርጊስን ታቦቱን ይዘው ስለሄዱ እግዚአብሔር አገዛቸውና ድል አደረጉ። ድልም አድርገው ተመለሱ። ስለዚህ እነዚህ አባቶች ለእግዚአብሔር ያላቸውን ክብር የሚያሳይ፣ ኢትዮጵያዊነት ያላቸውን ፍቅር የሚያሳይ ታላቅ ስራ ነው። ሁለተኛ አጼ ምኒልክ ብቻ ሳይሆኑ ትልቁን የአንበሳውን ድርሻ ማግኘት ያለባቸው እቴጌ ጣይቱ ናቸው። ብልሃተኛ እቴጌ ጣይቱ ናቸው። ሁለተኛ ደግሞ የመረዳዳትን ጠባይ፣ ጠላትን እኮ ያክሙ ነበር፣ እዛ ውሃ ያጠጡ ነበር። ሊገላቸው የመጣውን የጣሊያንን ጦር ውሃ ሲያጠጡ የነበሩ፣ ሲያሳርፉ የነበሩ፣ ከስቃዩ እንዲበረታ ያደረጉ፣ አልፎ ተርፎ ደብዳቤ በመላላክ ልጅሽ ደረሰ ወይ እያሉ ከውጭ ሀገር ጋር ግንኙነት በመፍጠር ልጅሽ እኔ ጋ ነው እያሉ መልእክት ወደ ጣሊያን እንዲላክ ያደረጉ እኮ እቴጌ ጣይቱ ናቸው። ዛሬ አደባባይ የተነፈጋቸው እቴጌ ጣይቱ፣ ስማቸው እንዲጠራ ያልተፈለገ እቴጌ ጣይቱ ትልቅ ዋጋ እየሰሩ ተጋድሎ ያደረጉ ጥበበኛ የሆኑ ጸሎት ያላስታጎሉ ታላቅ እናት ናቸው። እና እነዚህ ናቸው በከፈሉት ዋጋ እኛ ዛሬ የነፃነት አየርን እየተነፈስን ያለነውና አድዋን ስናነሳ ሃይማኖተኝነትን እናነሳለን። በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናቶቿን አዝምታለች። ከሁሉ በላይ የኪዳኑ መገለጫ የክብሩ መገለጫ የሆነውን ታቦት ያዘመተች ቤተ ክርስቲያን ናትና ይሄ ዛሬ በአድዋ ላይ ብቻ ሳይሆን በፊትም ታዘምት የነበረች ናትና ትልቅ የሀገር ባለውለታ ኢትዮጵያ ናት። ከሀገርም በላይ ሀገር የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
ያለ ቤተክርስቲያን አድዋንን ቀርቶ ኢትዮጵያን ማሰብ አይቻልም።
በፍጹም በፍጹም።
መልካም። እንደው ደሬ፣ ሌላው ምንድነው ቅድም ስታነሳው በወቅቱ አንድ መጽሐፍ ላይ ሳነብ አንድ የዚያው የጣሊያን አዋጊ የነበረው ሰው ይናገር የነበረው ቁጥራቸው ጥቂት ነው የኢትዮጵያውያን ወታደሮች፣ ከኛ ወገን ግን የሚወድቀው ብዙ ነውና የሆነ የሚዋጋ አካል አብሯቸው አለ ብሎ ይናገር ነበርና እንደው አሁን ይሄን ስታስብ ምን ይሰማሃል? እንደው
እንዴ ምን ጊዜም እኮ ያው በመጽሐፍ ቅዱስ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አደለ?
እግዚአብሔር ነው።
እስራኤላውያን ከግብፅ ባርነት ባህር ኤርትራ ተከፍሎላቸው ሲሻገሩ እኮ ግብፅ ፈረስና ፈረሰኞችን በኤርትራ ባህር ሰምጠው እነሱ ሲሻገሩ የሙሴ እህት ማርያም ከበሮን አነሳች፣ ንሴቦ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አለች።
ጣላ እግዚአብሔር ነው አለ።
እግዚአብሔር ነው ለኢትዮጵያ የተዋጋው። እግዚአብሔር ተዋግቶ ደግሞ አይሸነፍም።
እውነት ነው
ስለዚህ የእግዚአብሔርን ስም ይዘው ስለዘመቱ በታቦቱ ላይ ያለው የእግዚአብሔር ስም ስለሆነ አሸናፊዎች ሆኑና በታቦታት ትኮራለህ። አሁን አንዳንድ ጊዜ ታቦት ተሰረቀ፣ አብያተ ክርስቲያናት ተቃጠሉ፣ ካህናቶች ታረዱ፣ ለምን ታቦቱ ኃይል ካለው ዝም ይላሉ።
ይላል።
ኢየሱስ ክርስቶስ ሲሰቀል ዝም ብሏል። ሲገረፍ ዝም ብሏል። 6666 ጊዜ ሲገረፍ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ሲቸነከር፣ ሲጠማ፣ ሲራብ፣ ሲታረዝ፣ አክሊለ ሦክ ሲደፋበት፣ ሲተፋበት፣ 13ቱን ሕማማተ መስቀል ሲቀበል፣ 14ቱን ምዕራፋት ሲጓዝ ዝም ብሏል። በቃ ላይናገር ዝም ብሏል። መስቀል ላይ ነው ሰባቱን አጽርሐ መስቀል የተናገረው፣ ተፈጸመ አለ። ስለዚህ ቤተክርስቲያንም ውስጥ ታቦቱ ኃይሉን አጥቶ ሳይሆን እግዚአብሔር ቸርነቱን ሲገልጥና እድሜ ለንስሐ ሲሰጥ እግዚአብሔር ዝምተኝነትን እንደ ኃይል ማጣት አድርገው ይቆጥራሉ። እኛ በቀደመውም በአሁኑም ባለው በእግዚአብሔር ኪዳን ታቦት እንመካለን፣ እንኮራለን። እግዚአብሔር ለሁሉም ጊዜ ያለው ብለን ተስፋ እናደርጋለን።
መልካም ደሬ፣ ሌላው እንደው አንድ የሚገርም የአፄ ምኒልክና የጦሩ እንዲሁም በዛ ዘመን የነበሩት የአቡነ ማትያስ ንግግር አለ። ወደ ዘመቻው ቅድም አንተ ማስተዋል በኋላ ላይ እንደግመዋለን። ወደ ዘመቻው ከመሄዳቸው በፊት ጦሩን ሰብስበው አፄ ምኒልክ ልትዋጉ ስለምትሄዱ ትደክማላችሁ፣ አካላችሁ ይደክማል፣ ስለዚህ መብላት አለባችሁ ብለው ነበር። ምክንያቱም ጾም ወቅት ስለነበረ፣ ውጊያው የነበረው አብይ ጾም ወቅት ስለነበረ። አቡነ ማቴዎስና ጦሩ ግን የመለሱት መልስ እጅግ ይገርማል። አንበላም፣ ጦም ነው፣ ስለዚህ የምንዋጋው በጾም ነው፣ ጾመን ነው የምንዋጋው ብለው ድል እናደርጋለን ብለው በጾም ነበር ሲዋጉ የነበረውና ይሄ ትውልድ ነው ምን መማር አለበት?
እሱ ላይ ትልቁን እንትን ያደረጉት እቴጌ ጣይቱ ናቸው። ቅዳሴ ሳያልቅ ጦርነት አይጀመርም ያሉትም እቴጌ ጣይቱ ናቸው። ሄደን መዋጋት ያለብን ቅዳሴው ካለቀ በኋላ ነው ብለው ነው።
አድዋ ገብርኤል ነበር ያስቀደሱት።
ጽዮን ማርያምም ቅዳሴ ነበረ፣ አድዋ ገብርኤልም ቅዳሴ ነበረ። ጽዮን ማርያም ያሉት ስዕለ ማርያምን ይዘው ነበር የመጡትና ያው ሌሊቱን እንግዲህ 11 ሰዓት ላይ ጦርነቱ ሲጀመር እነሱ እንግዲህ ቅዳሴውን ጠብቀው ነው የሄዱት። ቅዳሴውን ጠብቀው ሄደው የእግዚአብሔር ኃይል ረዳቸውና ድል አደረጉ። ድል በሚያደርጉበት ሰዓት የጣሊያን ጦር በጣም ሞቶ ነበርና የእኛ ወታደሮች ወይንም የእኛ ተዋጊዎች ዘፈኑ። ያን ጊዜ አፄ ምኒልክ እንዲህ አሉ፣ አቁሙ ነው ያለው ዘፈኑን። የሞተው እኮ የእግዚአብሔር ሕዝብ ነው፣ የእግዚአብሔር ፍጥረት ነው፣ ያለ ሀገሩ መጥቶ ነው ያውም የሞተው ሲሏቸው ወዲያው ምን የሚል ስም አገኙ?
የእግዚአብሔር ፍጥረት ነው፣
እምዬ ተባሉ። አዛኝ ስለሆኑ እምዬ ምኒልክ የተባሉበት ምክንያት ለዚህ ነው። እምዬ የተባሉ እምዬ ምኒልክ፣ ዳግማዊ ምኒልክ የምንለውና እንደዚህ አይነት ነው። እንኳን ለራሳቸው ዜጋ አይደለም ለሰው ዜጋ የሚራሩ ናቸው እምዬ ምኒልክ። ዛሬ ግን ምኒልክን የሚጠላ ትውልድ ተፈጠረ። ጣይቱን የሚጠላ ትውልድ ተፈጠረ። ያለ መሪ ድል ማድረግ ይቻላል? ያለ አዝማች መዝመት ይቻላል? ለዚህ ሁሉ ድል እኮ ለጥቁር ለነጮ ማነው ለጥቁርም ለነጮችም ትልቅ ማስተማሪያ አርአያ የሆነ ስራ እኮ የሰሩት አጤ ምኒልክ ናቸው። የዓለም የጥቁር የነጻነት፣ የኢትዮጵያ ግን የድል፣ ምክንያቱም አሁን አሜሪካ ላይ ኒውዮርክ ያየነው የነጻነት ሐውልት ነው ያቆሙት። እኛ ጋር ግን የድል ነው። ለምን? ኢትዮጵያ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር ስለሆነ Victory of አድዋ ነው የምንለው። ምክንያቱም የድል ቀን እንጂ ያለን የነጻነት ቀን የለንም። በቅኝ ግዛት አልተያዝንም። ግን በቅኝ ግዛት ለተያዙት የነጻነትን ችቦ ያቀጣጠለችና ያበራች ማናት? ኢትዮጵያ ናት። እና ለብዙ እንደውም አልፎ ተርፎ የአድዋ ድል ለደቡብ አፍሪካውያን ለነጻነት እንቅስቃሴ ትልቅ መሰረት የጣለ ነው። ገባ? እና አለመረዳት፣ አለማወቅ፣ ይሄ የዘረኝነትን ወተት ተግተው በማደግ ወይንም ደግሞ የተማሩ መሀይሞች የሆኑ ሰዎች ሰንደቅ ዓላማውን በመጥላት፣ ኢትዮጵያዊነትን በመጥላት፣ አጤ ምኒልክንና እቴጌ ጣይቱን በመጥላት በዓሉ እንኳን እንዲከበር የማይፈልጉትን አፈራን። መቼም አገር ሲያረጅ ጃርት ያፈራል እንደሚባል ወይንም እኮ ከሔዋን እናታችን ማህፀን ቃየልም አቤልም ተወልደዋል። ገዳዩ ቃየልም ሟቹ አቤልም ተወልዷል። ያ ሆኖ ነው እንጂ በእውነት የቀደሙት አባቶቻችን የከፈሉት ዋጋ፣ ያደረጉት፣ ያስመጡት ድል በቃላት እኮ የሚገለጽ አይደለም። ስብዕናቸው፣ ፍቅራቸው፣ አንድነታቸው፣ ሃይማኖተኝነታቸው፣ ትስስራቸው፣ ጦር እዛ መጥቶ አንተ ቅዳሴ ቆመ ማስቀደስ መቻል። እኛ ለቅዳሴ አሁን ልባችን ይሰበሰባል ወይ? አፍ ፊደል ይነዳል፣ ልብ ጓዳ ያሰናዳል ይላሉ አባቶች። የሰኞ ውዳሴ ማርያም ጀምረን እኮ እኛ ሮብ ጋር ደርሰናል። በስርዓቱ እናስቀድሳለን ወይ? በሰላሙ እንኳን ሆነን ቅዳሴውን በስርዓቱ እናስቀድሳለን። እንኳን ጦር እኮ ውሃ ይዞ አልመጣም፣ መሳሪያ ይዞ ነው የመጣው። ያንን ግን በእግዚአብሔር ቸርነት እንወጋለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ቅዱስ ጳውሎስ ኃይላቸው እግዚአብሔር ስለሆነ ችለው አለፉት። እየጾሙ ተዋጉ። ጾም ምንጊዜም አሸናፊ ነው።
የሚገርመው እንደው ወደዚህ ዘመን እንምጣና ይሄ ወደ አንድ ጎን የመፈረጅ ነገር ይታያል አሁን በእኛ ዘመን በእኛ ጊዜ። ይሄን ለምን አነሳው? አንተም ነካክተኸዋል። የአድዋ በዓል ድልንና ባንዲራን ለአንድ ወገን የመስጠት ሁኔታዎች ይታያሉ። ታስታውስ ከሆነ ከዚህ ቀደም የአድዋ በዓል እዚህ አይከበርም፣ አድዋ ላይ ነው መከበር ያለበት የሚል ጥያቄ ተነስቶ ከፍተኛ ረብሽ ተፈጥሮ ነበር። ያ ተመልሶ አዲስ አበባ ላይ እንዲከበር የነበረው። አሁን ደግሞ እዚህ ጋር ይከበራል፣ እዚህ ጋር አይከበርም፣ አድዋ የሚኒሊክ ሐውልት ስር አይከበርም፣ አድዋ ድልድይ ላይ ነው የሚከበረው፣ እንደውም አንኮበር ነው መሄድ ያለበት የሚልም ነገሮች ይነሳሉና እንደው ይሄ የኢትዮጵያውያን ተጋድሎ የአድዋ ድል የሚኒሊክ ብቻ ነው? የሚኒሊካውያን ብቻ ነው
አይደለም። ሲጀምር የመላው ሁሉም ሃይማኖቶች የተሳተፉበት፣ ሁሉም ኢትዮጵያውያን የተሳተፉበት ነው። እነ ባልቻ አባ ነፍሶ፣ እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ብንመለከት፣ ገበየው ቢሞት ተተካ ባልቻ መርፍ አገላባጭ ብቻ ለብቻ ተብሎ የተባለና እና አሉላ አባ ነጋ ሌሎችንም ለኢትዮጵያ ዋጋ የከፈሉትን እናገኛለን።
እነ ራስ መንገሻ።
አዎ፣ ለአንድ ብሔር ማነው ለአንድ ዘር ወይንም ለአንድ ክፍል የምትሰጠውም አይደለም። ሰንደቅ ዓላማውም ብዙዎቹ ከአጼ ምኒልክ ጋር፣ ዳግማዊ ምኒልክ ጋር ያያይዙታል። ነገር ግን በ17ኛው መቶ ክፍለ ዘመን ጎንደር ደብረ ብርሃን ስላሴን ብታይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን ታየዋለህ።
ከአጼ ሱስንዮስ በኋላ ማለት ነው።
አዎ፣ እንግዲህ በእነ አጼ በካፋም ጊዜ የምታየው ነገር ነው። ቤተክርስቲያናችን ለሰንደቅ ዓላማ ክብር ስላላትና ኢትዮጵያዊነት ላይ አብዝታ ስለምትሰራ ጸሎታችንን እንኳን ካየ በእንተ ቅዱሳን የጸሎት ክፍል ዲያቆኑ በሚልበት ሰዓት ሌላው ቀርቶ ስለተሰደዱ ሰዎች፣ ስለ ወንዝ ውሃ ሙላት፣ ስለ ሁሉ ነገር፣ ስለ ሀገር ሰላም፣ ስለ ሰራዊታ ብላ ታመሰግን የለ እንዴ? ጠብቅልን ብለህ በቃ ሀገሪቷንና ሰራዊቷን እንኳን ጠብቅ ብላ ምጸልይ ሀገር ስለሆነች ኢትዮጵያዊነትን ለኦርቶዶክስ ተዋሕዶ ብቻ፣ በእርግጥ ሀገር ብቻ ሳትሆን ከሀገር በላይ ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ዕቀብ ሕዝባ ለሀገሪትነ ኢትዮጵያ።
ፊደል ቀርጻ መስጠቷን ብቻ አይደለም። ኢትዮጵያ በሶስት ህግጋት ውስጥ ያለፈች ናት። አሁን አንዳንድ ጋዜጠኛ ነን የሚሉ ካድሬዎች የሚናገሩት እጅግ የሚያሳዝን አለ። የክርስትና ሃይማኖት በአራተኛው መቶ ክፍለ ዘመን የመጣው፣ እስልምና በሰባተኛው መቶ ክፍለ፣ ሁለቱም ከውጭ የመጣ ሃይማኖት ነው የሚል ንግግር ይናገራል። ጸያፍ ንግግር ነው። ኢትዮጵያ በሶስቱም ህግጋት ነበር የምትመራው፣ በህገ ልቦና፣ በህገ ኦሪትና በህገ ወንጌል ነው። እንግዲህ ህገ ልቦና ውስጥ ስንመለከት ኢትዮጵያዊ መልከ ጼዴቅ ኢየሩሳሌምን የመሰረተ አብርሃም እኮ ለመልከ ጼዴቅ አስራት ያወጣ ነበረ። ሙሴን ህግ ያስተማረ እኮ ዮቶር ነው። የሺህ አለቃ፣ የአምሳ አለቃ፣ የመቶ አለቃ መጨረሻ ላይ ለአንተ ይምጣ። ልክ አሁን እኛ ስር ፍርድ ቤት፣ መደበኛ ፍርድ ቤት፣ ሰበር፣ ከፍተኛ፣ ፌዴራል፣ ከዛ በኋላ ርዕሰ ብሔር እንደሚባለው ህግን ያስተማረው ኢትዮጵያ ዮቶር ነበረ። ኢትዮጵያ በህገ ልቦና ውስጥም ሆና እግዚአብሔርን ታመልክ ነበር። ቀጥሎ እንግዲህ 73 መርከብ የነበራት ንግስተ ሳባ በታምሪን አማካይነት ወደ ኢየሩሳሌም ሄዳ ታምሪን ነግሯት የሰለሞንን ጥበብ ለማየት ሄደች። ከዛም ያው ቀዳማዊ ምኒልክን ጸንሳ መጣች። ቀዳማዊ ምኒልክ 22 ዓመት ሲሆነው ሄደ። 3 ዓመት በኢየሩሳሌም ቆይቶ ተምሮ 25 ዓመት ሲሆነው ታቦተ ጽዮንን ይዞ መጣ። ሕገ ኦሪትን ተምሮና ሕገ ኦሪትን አምኖ ነው የመጣው። አስተውል። እስልምናም ሆነ አማኞቹ የመጡት ከውጭ ነው። ነገር ግን ሕገ ኦሪትን ይዞ የመጣው ቀዳማዊ ምኒልክ ኢትዮጵያዊ ነው።
ሕገ ልቦናን የሚያውቅ የነበረ ነው።
በቃ ከሕገ ልቦና ወደ ሕገ ኦሪት ነው ራሱ ነው ይዞ የመጣው። ከዛም በኋላም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ የኢትዮጵያ ንጉሥ ባዜን ነበር። ወርቁን የገበረው ከሰብአ ሰገል ከጥበብ ሰዎች አንዱ የሆነው እሱ ነበረ። ከዛም ክርስትና ልክ በ34 ዓመተ ምህረት ንግስት ህንደኬ ወይንም ገርሳሞት ተብላ የምትጠራ ስሟ ገርሳሞት ያኔ ይህንን ስትቀበል ይዞላት የመጣው ኢትዮጵያዊው ጃንደረባ ባኮስ ወይንም አቤላክ ነው። አቤላክ እኮ ሕገ ኦሪት ነበር የሚያመልከው። የኢሳያስን መጽሐፍ ነበር ሲያነብ የነበረው። ኢትዮጵያዊ እኮ ነው፣ የውጭ ሀገር ዜጋ አይደለም። ኢትዮጵያዊ ነው። ከዛ ያላስተርጓሚ፣ በጣም የሚገርም የኢትዮጵያ ባለስልጣናት አንባቢዎች ነበሩ፣ ሃይማኖተኞች ነበሩ። የምታነበውን ታውቀዋለህ ሲለው አውቃለሁ አላለም። ያላስተርጓሚ እንዴት አውቃለሁ? ትሁታን ነበሩ። ጋዛ ላይ ያንን ሁሉ ካስተማረው በኋላ እንዳልጠመቅ የሚከለከለኝ ምን አለ ሲል ተጠመቅ አለው። ተጠመቀ። ክርስትና ወደ ኢትዮጵያ የመጣው በ34 ዓመተ ምህረት ነው፣ በአራተኛው መቶ ክፍለ ዘመን አይደለም። የውሸት ታሪክ መጽሐፍ ሁሉ ታትሞ ትውልዱ እንዲበላሽ እየተደረገ ነው። አራተኛው መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ብሔራዊ ሃይማኖት የሆነበት እንጂ ወደ ኢትዮጵያ ሃይማኖት የገባበት አይደለም። አስበዋል። በ34 ዓመተ ምህረትና በአራተኛው መቶ ክፍለ ዘመን ከ300 ዓመት በላይ እኮ ነው። በጣም ምን አይነት ድንቁርና እንደሆነ። ስለዚህ አባ ሰላማ ከግራ ወደ ቀኝ ጽሁፍን ስድስቱን ፊደላትን በመጨመር ለኢትዮጵያ ትልቅ ዋጋ ከሕገ ኦሪት ወደ ሕገ ወንጌል ሰው የበለጠ እንዲያውቅ ስጋው ደግሞ አሰራርን እንዲረዳ ያደረጉ ናቸው እንጂ ክርስትና ያመጡ አይደሉም። ክርስትና ወደ ኢትዮጵያ እንዲመጣ ያደረገው ኢትዮጵያ ጃንደረባ ባኮስ በ34 ዓመተ ምህረት ነው። መጽሐፍ ቅዱስ ላይ እኮ ያለ ነው። ስለዚህ ይህንንም ስንመለከት ባኮስ ኢትዮጵያዊ ነው፣ ቅዱስ ነው። በነገራችን ላይ ዞሮ ያስተማረ ነው፣ ኢትዮጵያዊ ነው። እና ክርስትናንም ሂድ ሕገ ኦሪትንም ተመልከት፣ ሕገ ልቦናንም ኢትዮጵያውያን ነን።
እና ይሄንን ሁሉ የሰራችው ማናት ስትል ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ትላንትና ሕገ ኦሪትን ከትላንት ወዲያ በሕገ ልቦና ውስጥ የነበሩ ሰዎች ናቸው እየተቀያየረ ወደዚህ የመጣውና ለሀገር ያላበረከተችው ምን አለ? ኪነ ህንፃውን ብንመለከት፣ ዜማውን ብንመለከት ሞዛርትን ነው ወይ የምናደንቀው እኛ? የ15ኛው መቶ ክፍለ 505 አክሱም ላይ የተወለደው ቅዱስ ያሬድ እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን ውጤት ነው። እና አጼ ካሌብ የናግራንን እሪታ ያስታገሱ፣ የመን ዘምተው ሰነአ ላይ በወርቅ ቤተክርስቲያን የሰሩ፣ ታቦተ ማርያምንና እግዚአብሔር አብን ይዘው አምጥተው ግሸን ላይ የተከሉ። በነገራችን ላይ ኪነ ህንፃን ስትመለከት ላሊበላ በ11ኛው መቶ ክፍለ ዘመን ነው አይደል? ቅዱስ እኮ ማን ነው? አጼ ካሌብ። በነገራችን ላይ ቅዱስ ነው አጼ ካሌብ። በአምስተኛው መቶ ክፍለ ዘመን እኮ ቡግና ላይ እኮ አምስቱን ህንፃ ሰርቷል። ብልበላ ጊዮርጊስ፣ ብልበላ ቂርቆስ፣ ቅዱስ ሚካኤል፣ ትኩዘ ኪዳነ ምሕረት፣ አርባዕቱ እንስሳ፣ ቅዱስ ላሊበላ የተጠመቀበትን አርባዕቱ እንስሳ ከአንድ አለት ላይ የፈለፈለው እኮ አጼ ካሌብ ነው። ከዛ በፊት ደግሞ እኮ አብርሃ አጽብሃ ከ60 አብያተ ክርስቲያናት 40ውን እኮ ፍልፍል ሰርተዋል። ኪነ ህንፃን እንኳን ተመልከት እንግዲህ እነዚህን ሁሉ ስራዎች የሰሩት የቤተክርስቲያን ውጤት የሆኑ አባቶች ናቸው።
ሸዋ ድረስ በመምጣት
ከዛም በኋላ ያለውንም ብንመለከት አባይን እገድባለሁ የሚል ጽንሰ ሀሳብ ያመጡት አጼ ዳዊት መስቀሉን ካላመጣችሁ ብለው፣ ከዛ አጼ ዘርዓ ያዕቆብ ደገኛው ንጉሥ ፈላስፋው 11 መጽሐፍ የጻፉ ተመልከት። አንብር መስቀሌ በዲበ መስቀል በሚለው መስቀሌን በመስቀለኛ ቦታ አኑር የተባለውን ያደረጉት ሰዎች እነ በእደ ማርያም ልጃቸውን ተመልከት። እነዚህን ሁሉ ስታይ ለሀገር ትልቁን እንዲህ በ9ኛው መቶ ክፍለ ዘመን የተመሰረተው ሐይቅ እስጢፋኖስ በ1220 ላይ እኮ ኢየሱስ ሞዓ 800 ተማሪዎች በመያዝ ዩኒቨርሲቲ እኮ ከፍተዋል ሐይቅ እስጢፋኖስ። ከ800 ተማሪዎች ውስጥ እነ አቡነ ተክለ ሃይማኖት፣ እነ በጸሎተ ሚካኤል፣ እነ ሂሩተ አምላክና እነ አባ ጊዮርጊስ ዘጋስጫ የዛ ውጤት ናቸው። አባ ጊዮርጊስ ዘጋስጫ ብቻቸውን የጻፉት መጽሐፍ ዓለም ዛሬ ለናሳ ለምርምር የሚጠቀምበት መጽሐፍ እኮ ነው። ይሄ ሁሉ ለሀገር ባለውለታ ሳይሆን ለዓለም ባለውለታ የሆነችው እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኢትዮጵያ እኮ ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዶ ናት። ኪነ ህንፃውን ኬት አመጡት? ኪነ ጥበቡን ኬት አመጡት? ባህሉን ኬት አመጡት? ባህልን ጠብቃ ያቆየችው እኮ ይቺ ቤተክርስቲያን ናት። ድልንም ጭምር ምን ያላደረገችው ከቶ ነገር አለ? ነገር ግን ኢትዮጵያን ለመጥላት የተደረገው እንቅስቃሴ እንግዲህ ከኢህአዲግ አምስተኛ ኢትዮጵያ ስብራት ኢህአዲግ ወደ ኢትዮጵያ ከገባበት ጊዜ ጀምሮ ኦርቶዶክስን በመምታት ኢትዮጵያዊነትን ማጥፋት ዘመቻ ተደርጎ ኦርቶዶክስና አማራን አከርካሪውን መተናል ብሎ እነ አቦይ ስብሃት ያደረጉት እንቅስቃሴ ቤተክርስቲያኒቷ ላይ ብዙ መከራዎችን እንዲመጣ ተደረገ። ቀጥሎ ደግሞ አሁን ያለው ባለፉት 4 ዓመታት ከድጡ ወደ ማጡ ቤተክርስቲያኒቷን ስደት ላይ እንድትሆን፣ መከራ ላይ እንድትሆን፣ ጭንቀት ላይ እንድትሆን ተደረገና ፊደሎቿን ሁሉ እንዲረሱ፣ ቁጥሮቿ እንዲረሱ ተደረገ። ዛሬ የኢትዮጵያን ቁጥር ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችውን ቁጥር የሚጽፍ ማን ነው? ገባ? እኔ በጣም የሚያሳዝነኝ ዘረኞቹ ነግሰው ይኸውልህ መጽሐፍ ቅዱስ ወደ ኦሮምኛ በ1898 ኦኒስሞስ ነሲብ ወይንም አባ ገመቺስ የሚባለው የኦሮሞ ተወላጅ ነው የተረጎመው። እሱ ሲተረጉም በሳባ ፊደል ነው የተረጎመው። ተወላጅ ነው እኮ። አሁን ግን በቁቤ የተባለና ላቲን ተመረጠ። ለምን? እስልምናውን ስታይ ለምንድን ነው በአረብኛ ፊደል የሚጠቀሙት? ለምንድን ነው በሳባ ፊደል መጠቀም ያልፈለጉት? ኢትዮጵያን ጠል የሚሆን ነገሮችን የሚያደርጉ ህዝቡ አይደለም፣ ጥቂት ፖለቲከኞች ኢትዮጵያ እንድትጠላ። ኢትዮጵያን መጥላት የምትችለው ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስትጠላ፣ ማንነቷን ስታበላሽ። ለዚህ ነው አንዴ በመስቀል አደባባይ፣ አንዴ በጃን ሜዳ፣ አንዴ በሰንደቅ ዓላማ። ዛሬ ባህልና ስፖርት ሚኒስቴር ተብሎ የተመረጠው ቀጀላ ሰንደቅ ዓላማ የሚጠላ አይደል እንዴ? ሃይማኖት የሚጠላ አይደል እንዴ? ተዋህዶን የሚጠላ አይደል እንዴ? ባህልን የሚጠላ እኮ ነው። እኔ ብዙ ጊዜ ተናግሬያለሁ። የመንግስት ሹመት ድመትን ወተት ጠብቂ ነው ብያለሁ። እንዴት ነው ቀጀላ ባህልና ስፖርት ሚኒስቴር የሚሆነው ሰንደቅ ዓላማ ጠል የሆነ ሰው? እንዴት ነው ቤተክርስቲያንን የሚጠላ ሰው ሚኒስተር አድርገህ የምትሾመው? ህዝቡን የተሳደበ ምክር ቤት ውስጥ ታገኘዋለህ። ገባ? ይቅርታ እንኳን በይፋ የማይጠይቁ ናቸው። እና እንደነዚህ አይነት ሰዎች ነው ኢትዮጵያን እየመሯት ያሉትና ቁልቁል እንደ ካሮት እንድንሄድ እያደረጉ ነው ያሉት። አባቶቻችን የከፈሉልንን ውለታ የዘነጉ። ይኸውልህ የአባትን ታሪክ ስታበላሽ አንተ ታሪክ ይጠፋል። የአባትን ታሪክ ስትጠብቅ የአንተ ታሪክ ይጠበቃል። የለም ያለ ትላንት ዛሬ፣ ያለ ዛሬ ነገ ፈጽሞ ሊኖር አይችልም። ትላንት ሳይኖር እንዴት አንተ አባትን ትቀድማለህ? ልጅ አባቱን እኮ አይቀድምም። አባቶቻችን ዋጋ ከፍለዋል። ደረታቸውን ለጦር እግራቸውን ለጠጠር አንገታቸውን ለሰይፍ ጭንቅላታቸውን ለመጽሐፍ ሰጥተው ነው ዳዋ ጥሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው ከጠላት ጋር ተዋግተው ድል አድርገው የነፃነት አየር እንድንተነፍስ ያደረጉት አባቶቻችን ቀድሞ የከፈሉት ዋጋ ነው። ይሄንን ዋጋ ይሄንን የእነሱን ስሌት ልናጠፋው አንችልም። ዓለም የሚያውቀው ጀግንነት ስለሆነ ዛሬ እኛ ሚኒሊክን ልንጠላ እንችላለን። ታዋቂ የውጭ አርቲስቶች ግን ልጆቻቸው ሚኒሊክ ብለው እየጠሩ ነው ያሉት። ስለዚህ በልጆች ላይ ሁሉ ይሰየማሉ እነዚህ አባቶቻችንና እኔ ቆም ብለን ብናስብ ማንነት አንጣ፣ ስብዕና አንጣ፣ ኢትዮጵያዊነትን አናውርድ፣ ዘረኝነትን እንጸይፈው። ነቀርሳ የሆነው ዘረኝነት ነው ይሄን ያመጣው። እነሱ ዘር አልመረጡም። ሁሉም ዘሮች አንድ ሆነው ነው ተዋግተው ድልን ያመጡትና ድሉ የኢትዮጵያ ነው። የኢትዮጵያ እንዲሆን ግን ከፍተኛውን ስራ የሰሩት ከፊት ይመሩ የነበሩት ነገስታቶች ናቸው። ይሄ ወደድንም ጠላንም ግድ ነው። እንደው አሁን በቀላሉ ወያኔ ወደ አዲስ አበባ ሊገባ ሲል ዶክተር አብይ ዘመተ፣ ከዛ ድል አገኘን አላለም? ለምን ይሄንን ስናነሳ ታዲያ እነ ምኒልክን ትልቁን ጀግንነት ለምንድን ነው ወደኋላ የምንቀብረው? ለምንድን ነው ዶክተር አብይ ችግኝ ተከለ ብለን ስሙን ስናነሳ ኢትዮጵያዊነትን የተከሉትን ምንነቅለው? ለምንድን ነው ትንሽ ስራ ሰርቶ ስናውድስ ትልቅ ስራ የሰሩትን የምናበላሸው? ለምንድን ነው እነ እቴጌ ጣይቱ አደባባይ እንዲሰጣቸው ያላደረግን? ለሌሎች አደባባዩ ስንሰይም ለዘፋኝ ሳይቀር ለሌሎች አረ እንደው በምንም ውስጥ ለጣሊያንም አዎ ስናደርግ አሁን አጼ ሚኒሊክ ብቻ ሳይሆን አጼ ቴዎድሮስ አዲስ አበባ ላይ ሐውልት አላቸው።
ለዘፋኝ ሳይቀር ለጣሊያንም አዲስ አበባ
ሴባስቶፖል እኮ ነው ያለው። መድፉ እኮ ነው። ከመድፉ ሰውየው አይበልጡም እንዴ? ንጉሱ አይበልጡም እንዴ? ስለ ኢትዮጵያ አንድነት ጀግንነት የተዋጉት ቴዎድሮስ አደባባይ ተብሎ ስም ተሰጥቷቸው ሐውልታቸው ግን የለም።
ቴዎድሮስ አደባባይ ላይ
ለምንድን ነው ይህን ማናደርገው? ስለዚህ እባካችሁን የቀደመውን የነገስታት ዝክር ብንዘክር እንጠቀማለን። የአባቶቻችን ልጆች እንሁን፣ ወፍ ዘራሽ አንሁን፣ ባንዳ አንሁን። ይሄ ዘመን ያልፋል። ይሄ ጨለምነት ዘመን ያልፋል። ይሄ ዘረኝነት ዘመን ያልፋል። ይሄ ትምክተኝነት ዘመን ያልፋል። እኛ ግን የአባቶቻችን ልጆች ነን፣ ባንዳዎች አይደለንም። በኢትዮጵያዊነታችን አንገታችንን የማንደፋ የምንኮራ፣ ሰንደቅ ዓላማችንን የምንወድ፣ መቼም ይሁን መቼ የማንቀየር እኛ ኢትዮጵያውያን ነን።
መልካም የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። እንግዲህ ዛሬ ደግሞ ከእጅግ ከምንወደው ወንድማችን ከሊቀ ትጉሃን ደረጀ ጋራ የአድዋ ድልን አስመልክተን ኢትዮጵያዊነት ላይ በአጠቃላይ እየተወያየን እንገኛለን። እንደው ደሬ አንድ ጥያቄ ልጠይቅህ እስቲ። የአድዋ ድል በዓል የት ነው መከበር ያለበት ትላለህ አንተ?
አድዋ በመላው ኢትዮጵያ ነው መከበር ያለበት፣ የመላ ኢትዮጵያን ድል ስለሆነ። በዋናነት ግን በአገሪቷ ርዕሰ ከተማ ላይ ነው የሚከበረው። ዋናው አዲስ አበባ ላይ እና አድዋም ላይ እንዲሁም ሌሎች ቦታዎች ይከበራል። በተጨማሪም ለምሳሌ አድዋ ድልድይ ላይ ባለፈው እኔ ራሴ ምክትል አዘጋጅ በመሆን አክብረናል። ዋናዋ ደራሲና ገጣሚት ፀሐይ መላኩ ሰዓሊም ናት። እሷ ከ10 ዓመት በላይ ያንን ቆሻሻ ቦታ አጽድታ ዋጋ ከፍላ ለእኛም ባቀረበችው ጥሪ እዛ ቦታ ላይ እንድናከብር የተሻገሩበት ቦታ ስለሆነ እንዲታሰብ ተደርጓል። ብዙ ቦታ ላይ እኮ Golden Gate Bridge ተብሎ ሳን ፍራንሲስኮ ላይ የሚከበር አለ። Famous Bridge ተብሎ የሚከበር አለ። እንደዚህ የተለያዩ ድልድዮች እንኳን ይከበራሉ። እንኳን ይሄ የጀግንነት ኮቴያቸው ዱካቸው ያረፈበት ቦታና መከበር ያለበት በዋናነት በአዲስ አበባ ሆኖ እንደዚሁም ቦታውም ላይ የተለያዩ በአጠቃላይ አሁን ለምሳሌ ደመራን ስትመለከት ስናከብር በዋናነት መስቀል አደባባይ እናከብራለን። ጥምቀትንም ጃን ሜዳ እናከብራለን፣ መንበሩ ያለበት ከተማ ስለሆነ። ከዛ ግን በየቦታው ላይ ይከበራል አይደል? በየከተማው አድዋ ማን ነው ደመራም ጥምቀትም ይከበራል። እንደዛ ሁሉ ይሄኛውም በዋናነት እዚህ ሆኖ በሁሉም ላይ አይደለም። በኢትዮጵያ አድዋ እኮ በዓለም ላይ መከበር አለበት። ለምን? የጥቁሮች የነፃነት ተምሳሌ የሆነው የጥቁሮች ድል የሆነው የአድዋ ድል ስለሆነ በዓለም ላይ ያሉት በሙሉ የሚያከብሩት ነው። ሰንደቅ ዓላማችንን ከዛ በኋላ አይደል እንደ አረንጓዴ፣ ቢጫ፣ ቀይ ነጋና ሌሎችም የወሰዱት እኮ ድልን ስላገኘን ነው። እና በዓለም ላይ መከበር ያለበት ቦታ ነው እንጂ አንድ ቦታ ብቻ ወስነ የምታከብረው አይደለም።
መልካም። እንደው ሌላው ቅድም አንተም እንዳነሳኸው በጣም ታዋቂ ሰዎች ስሞቻቸውን በአፄ ምኒልክ በእቴጌ ጣይቱ ስም ልጆቻቸውን ይሰይማሉ።
ከዛ ባሻገር ደግሞ ብዙ የአፍሪካ ሀገራት መንገዶችን በአድዋ በምኒልክም ስም በአድዋም ስም የሰየሙ አሉ። ደቡብ አፍሪካውያንም ሌሎችም በቅኝ ግዛት የነበሩ ሰዎች ለነፃነት ምሳሌ አድርገው አድዋን ተነስተው ይዘው አድዋን ትልቅ ድል አድርገው ነው የሚያስቡት። ነፃ የወጣ ነው በአድዋ ድል መምጣት ምክንያት ነው ብለው ያስባሉ። ወደ ኢትዮጵያ ስንመጣ ግን አድዋን እንደ መንግስት፣ ግለሰብ እንደ ግለሰብ፣ እንደ ወጣቱ፣ እንደ ቤተ ክርስቲያን የሚገባውን ስፍራ አግኝቷል ብለህ ታምናለህ?
አላገኘም። እንዴትስ ያገኛል? በዘረኛ መንግስት፣ በዘረኛ መሪዎች እንዴት ኢትዮጵያዊነትን ክብር እንጠብቃለን? ምክንያቱም ዘረኝነት የነገሰበት ባለፈው አይተህ ከሆነ እኮ የዶክተር አብይና የባልቻ አባ ነፍሶ ፎቶ ነው ተሰቅሎ የነበረው የሚኒሊክ ወርዶ። ይሄ በጣም ያሳፍራል እኮ። እንዴትስ ይሆናል? እንዴትስ ታነጻጽራለህ? ለአንተነት እኮ መገኘትና በነፃነት እንድትመላለስ ትላንት የከፈሉልህ ቤተሰቦች ናቸው። ዛሬ እኔ እናንተ ተቀምጠን እኮ ለማውራት እናት አባቶቻችን የከፈሉልን ዋጋ ነው። ማህፀናቸው ባለውለታችን ነው። ጡታቸው ባለውለታችን ነው። ጀርባቸው ባለውለታችን ነው። እነሱ እኮ ኮንጎ ጫማ አድርገው ለእኛ ሸራ ጫማ፣ እነሱ ተርበው እኛን አብልተው፣ እነሱ ሳይማሩ እኛን አስተምረው ነው ለዚህ ፍሬ ያበቁን። ስለዚህ ውለታቸውን እኮ ልንዘነጋ አይገባም። ለሀገር ዋጋ የከፈሉትንም የቀደሙትን የበለጠ ነው። ይኸውልህ ብዙ ጊዜ ሀገራችን ላይ ታሪክ የማጥፋትና የራስን ስብዕና የመገንባት እንቅስቃሴዎች ታያለህ። ትላንትን እያጠፋ የራስ ብቻ ድል አድርገህ ትቆጥራለህ። ለምሳሌ የአባይን ግድብ ብናነሳ የአባይ ግድብ የአንድ ሰው የዶክተር አብይ ውጤት አይደለም። አስቀድሞ ሀሳቡን ያመጡት አጼ ዳዊት ናቸው። ቀጥሎ ደግሞ ፕሮጀክቱን የቀረጹት አጼ ኃይለሥላሴ ናቸው፣ ቀዳማዊ አጼ ኃይለሥላሴ። ከዛ በኋላ መለስ ዜናዊ ነው መሰረቱን የጣለ። ከዛ ደግሞ በዶክተር አብይ ተጠናቀቀ። እነዚህ ሰዎች እነ ኢንጂነር ስመኘን ሁሉ እኮ ልታመሰግን የሚገባ ነው።
እንደ ሀገር ነው ማሰብ ያለብን።
እንደ ሀገር ነው፣ ለአንድ የምትሰጠው እኮ አይደለም። እኛ እኮ አጼ ምኒልክና እቴጌ ጣይቱን ስናነሳ ሌሎቹን እኮ አትተዋቸውም። ሌሎቹም በስራቸው ዋጋ የከፈሉ ትልቅ ስራ የሰሩትን በመጽሐፍ ደረጃ በፊልም ደረጃ እንዲሰራላቸው ነው የምትፈልገው። ነገር ግን ሁልጊዜ ራስን መግለጥ፣ ራስን ማወደስ፣ ራስን ከፍ ማድረግ ነገ መውረድን ያመጣል። ከፍ ከፍ የወደቁለት አጥንትም አይተርፍ እንዳለ ገጣሚው ማለት ነው። እና እኔ
የሚገባውን ክብር አላገኘም ነው የምትለው?
በፍጹም አላገኙም። መች ተሰጣቸው? እንዳልኩ እኮ ነው። አደባባዮች መች ያለውም እኮ እንዲነሳ ነው የሚፈለገው። አሁን አራዳ ያለው እኮ የዳግማዊ ምኒልክ ሐውልት ቢነሳ የሚደሰቱ አሉ፣ ማስነሳትም እኮ የሚፈልገው አሉ። ይህ ነው ወይ ስብዕና? ይህ ነው ወይ አንድነት? ሲጀምር ዘረኝነት የበዛበትና ዘረኝነት የነገሰበት በኢትዮጵያ ካባ ስር ዘረኝነትን የሚያስፋፉ ባለስልጣናት ባሉበት ሁኔታ ላይ ብዙ የምጠብቀው ነገር አይደለም። ነገር ግን ኢትዮጵያ ኢትዮጵያውያንን የምታፈራበት ጊዜ ሩቅ አይሆንም። አሁን ኢትዮጵያን የማያውቁ ኢትዮጵያውያን፣ ኢትዮጵያን የማያውቁ ኢትዮጵያን የሚመሩ ሰዎች ስላሉ ነው። ነገ ወደ ቀደመው ክብራችን መመለሳችን የማይቀር ነው። ያን ጊዜ የነዚህ ዋጋ የከፈሉ አባቶቻችን ስማቸው ክብራቸው ከፍ እንደሚል ሰንደቅ ዓላማ በሰንደቅ ዓላማ ምክንያት የሞቱ ሰዎች አሉ። ሰንደቅ ዓላማን እንድትይዝ እንዲታይ የማይፈልጉ ሰዎች አሉ። እነሱ አንገታቸውን ይደፋሉ። ሰንደቅ ዓላማዋ ግን ከፍ ብላ ትውለበለባለች። ኢትዮጵያን በደማቅ ቀለም መጻፏ የማይቀር ነው። ሊነጋ ሲል ይጨልማል፣ ጨልሞ ግን አይቀርም። የኢትዮጵያ ንጋት ሩቅ አይሆንም። ምክንያቱም ትላንትና ከጣሊያን ያስጣለን እግዚአብሔር ዛሬም ከዘረኞች ያስጥለናል።
እንደ እድል እንበለው ወይም ደግሞ ሴራ እንበለው ስም ልናወጣለት እንግዲህ እንችላለን። የጋራ እሴት የምንላቸው ነገሮች ላይ ብዙ ጊዜ ጠላቶች ይነሳሉ ኢትዮጵያ ላይ። ለምሳሌ አሁን መገለጫችን ነው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነው፣ የጋራ እሴታችን ነው። አሁን ላይ የምናስተውለው ግን ይሄን ፍጹም ከዚህ የተለየ ነው በትውልድ ውስጥ ያለው። በአድዋ ድል በዓል ላይ የነበረው የተውለበለበው ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው ወይስ ሌላም አብሮ ባንዲራ ነበር?
አረንጓዴ፣ ቢጫ፣ ቀይ ነው እንዳልኩ። አረንጓዴ፣ ቢጫ፣ ቀይ ከምኒልክም በፊት የነበረ ሰንደቅ ዓላማ ነው እና እሳቸውም እኮ የፈጠሩት አይደለም፣ ቀድሞ የነበረው ነው። ዳግማዊ ምኒልክ አረንጓዴ፣ ቢጫ፣ ቀይ ይሁን ያሉት ሳይሆን ቀድሞ ያገኙትን ነው፣ ህጋዊ ሆኖ የተቀበሉትን ነው።
ከአባቶቻቸው
እንግዲህ ለኖህ የተሰጠውን የኪዳን ምልክት ያው በቤተክርስቲያናችን ደመና ወጥቶም ቀስተ ደመና ስናይ የማርያም መቀነት እንላለን እና ለቀስተ ደመና የተለየ ትርጉም ስላለን ከዛ ውስጥ ደማቁን ቀለም መርጠው ነው አረንጓዴ፣ ቢጫ፣ ቀይ ያደረጉትና ከኛ ደግሞ ሌሎች ሀገራት የወሰዱት። ሲጀምር ሰንደቅ ዓላማው ዋጋ ስለተከፈለለት፣ ህዝቡ ስለሞተለት፣ አባቶቻችን አጥንታቸውን ከስክሰው ደማቸውን አፈሰው ስላቆዩት በቀላሉ የምትሰጠው ትርጉሙን የምታጣምሙ አይደለም።
የታተመ ነው።
መለስ ዜናዊ ጨርቅ ነው አለ። እሱ በጨርቅ ተጠቅልሎ ግን ሞተ። ሰንደቅ ዓላማዋ ግን አለች። ገባ። ሀገርን ስትነካ አንተ ታልፋለህ፣ ሀገር ግን አታልፍም። ህዝብን ትነካለህ፣ አንተ ታልፋለህ፣ ህዝብ ግን አያልፍም። ስለዚህ አንተ ለምታልፈው የማያልፍ ነገር ትተህ መሄድ የለብህም። አፄ ምኒልክ ሲናገሩ ማርያምን ያሉት ቃል ተጽፏል። ያውም ቴክኖሎጂ ባልነበረበት ሰዓት። ዛሬ እኮ የምትናገረውን እያንዳንዷን ዩቲዩብ ይጽፋል፣ ፌስቡኩ ይጽፋል፣ ትዊተሩ ይጽፋል፣ ኢንስታግራሙ ይጽፋል፣ ቴሌቪዥኑ አለ፣ ሬዲዮ አለ፣ ጋዜጣው አለ፣ መጽሔት አለ፣ ፊልም ሁሉ ይሰራብሃል። አንዲት አንደበት ከአንደበት የምትወጣው አንዲት ቃል እስከ መጨረሻው እንግዲህ 126ኛ ዓመት አይደል ዛሬ የምናከብረው? 126 ዓመት ሙሉ የአፄ ምኒልክ ቃል ተከብሯል። ክፉ አይደለም፣ በጎ የተናገሩት ቃል ተጽፏል። ዛሬ መሪዎቻችን ይሄን የዘነጉት የሚናገሩት ክፉ ነገር ለትውልዱ መጥፎ እንደሆነ አልተረዱትም፣ እንደሚጠብቃቸው አላወቁም። እና መጥፎ ስራ መስራት በራስ ነው፣ መልካም መስራትም ለራስ ነው። እና ስለ አድዋ ስናነሳ አድዋን ልናከብረው፣ አባቶቻችንን ልናከብር፣ ከፍ ከፍ ልናደርጋቸው ይገባል። ግን እርግጠኛ ሆኜ የምነግርህ አንድ ቀን፣ አዎ አንድ ቀን አድዋ በኢትዮጵያ ሳይሆን በዓለም ላይ ይከበራል።
መልካም ደሬ፣ እንደው የመጨረሻ ጥያቄ ነው እኔ ይሄ፣ አንተ የምትጨምረው ካለ በኋላ ላይ ትጨምራለህ። አሁን አድዋን ስንዘክር አባቶቻችን የኛ አሁን እኛ ላለንበት መሰረት፣ እንደውም አንድ ግጥም አለ፣ ጸሐፊው ተክለ ጻድቅ መኩሪያ ይመስሉኛል። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ አበሻ የሚል ጥቅስ አለ። እነሱ እንደዛ ዋጋ ስለከፈሉልን የነጻነት ሰዎች ነን ብለን እናወራለን። አድዋን ግን እንደ አድዋ ማክበር የሚገባ ሆኖ አሁን እናንተ እንደምታደርጉት፣ በተለይ አንተ እንደምታደርገው እንቅስቃሴ ትውልዱ ምንድነው መስራት ያለበት? አድዋን እያሰበ ብቻ የአድዋ ድል ድል ነው ማለት ያለበት? አባቶቻችን እንደሰሩት ጀግንነት በዘመኑ በራሱ ባለበት ዘመን ምን መስራት አለበት ትላለህ ወጣቱ?
እንግዲህ ኢትዮጵያዊነት ላይ መስራት ነው፣ ሰው ላይ መስራት ነው። ጭንቅላት ላይ ከሰራ ትለውጣለህ። የተሰራ አይምሮ የፈረሰን ይጠግናል፣ ያልተሰራ አይምሮ ደግሞ የተገነባን ያፈርሳል። ስለዚህ ሰው ገሎ ፎቶ የሚነሳ ትውልድ፣ ንብረት አቃጥሎ የሚሞቅ ትውልድን ያፈራ ነው ኢትዮጵያዊነት ላይ ስላልሰራን፣ ዘረኝነት ላይ ስለሰራን ነው። እና ኢትዮጵያዊነት ላይ ሁላችንም ልንጮህ ይገባል። ኢትዮጵያዊነት ላይ ከሰራ ግብረ ሰዶምን ትጸየፋለህ። ኢትዮጵያ በባህሏ ግብረ ሰዶምን የምትጸየፍ፣ በሃይማኖቷ የምታወግዝ፣ በሕጓም ወንጀል የሆነ ትውልድ እንዳይቀጥል የሚያደርግ ስራ ነው። ኢትዮጵያዊነት ላይ ከሰራ ጥቃትን፣ መድፈርን፣ መደፈርንም ትከላከላለህ። ኢትዮጵያዊነት ላይ ከሰራ እሴት ይኖርሃል፣ ወግ ይኖራል፣ ባህል ይኖራል፣ ትውፊት ይኖራል፣ ማንነት ይኖራል። ሰላምታ እግዚአብሔርን የሚያከብር ነው። እንደምን አደርክ ስል እግዚአብሔር ይመስገን ነው። በውጭ good morning ሲባል good morning ነው። እኛ ጋር ግን ይለወጣል። ለምን? በሰላምታችን ማን ይከብራል? እግዚአብሔር ይከብራል። ምሳሌዎቻችን ሁሉ እያንዳንዱ ከእግዚአብሔር ጋር የተቆራኘ ነው የሚሆነው እና ወደ ቀደመው ማንነታችን ልንመጣ ይገባል። ይኸውልህ ኢትዮጵያን ከፍታ ላይ ለማውጣት ከፈለግ ከፍታ ዝላይ ስትመለከት ወደኋላ ተንደርድሮ ሲዘል ነው ከፍታው ማለፍ የሚችለው።
ከፍ የሚለው
ከስር ሆኖ ቢዘል አይችልም። ስለዚህ ኢትዮጵያን ከፍ ለማድረግ ወደኋላ እንንደርደር፣ የቀደሙትን አባቶቻችንን ታሪክ እንዘክር። ያን ጊዜ ተንደርድረን ከፍታ ላይ መውጣት እንችላለን።
እንችላለን።
ያንን ካላደረክ ወደኋላ ሳትሄድ ወደፊት መሄድ አትችልምና ትንሿን ኢትዮጵያ ቤታችን ውስጥ እንስራ።
የለም።
ልጆቻችንን ኢትዮጵያን አድርገን እናሳድግ። ዘረኛ አናደርጋቸው። እኛ ማንነት ያለን ሰዎች ነን። ስብዕና ያለን ሰዎች ነን። ታሪክ ያለን ሰዎች ነን። ትውፊት ያሉት ሰዎች ነን። ወግ ያለን ሰዎች ነን። አብሮነት ያለን ሰዎች ነን። እሴት ያለን ሰዎች ነን እና ይህንን የሚንድብን ጠላት በውጭም በውስጥም የውጭ ወራሪ የውስጥ ቦርባሪ ባንዳ አለ። ኢትዮጵያን ለማፍረስ እነዚህም ባህሎቿን ማንነቷን ማሳጣት የሚፈልጉ ስላሉ ወደ ቀደመው ማንነታችን ተመልሰን በኢትዮጵያዊ አንድነት፣ በሃይማኖት ጽናት፣ በመከባበርና በመዋደድ፣ በመረዳዳት፣ ይቅር በመባባል፣ በፍጹም ንስሐ ወደ እግዚአብሔር በመመለስ ልንጓዝ ይገባል። እኔ በእርግጠኝነት በኢትዮጵያና በእግዚአብሔር ተስፋ አልቆርጥም። አንድ ቀን እግዚአብሔር የኢትዮጵያን ታሪክ እንደሚቀይር አምናለሁ። ዘረኛ ባለስልጣናት ተወግደው ኢትዮጵያን ባለስልጣናት እንደሚመጡ አምናለሁ። እንትና ብዙ ጊዜ የምለው I have a dream ብሎ ማርቲን ሉተር ኪንግ፣ የማርቲን ሉተር ኪንግ ህልም እኮ ኦባማን 44ተኛ ፕሬዚዳንት አድርጎታል።
አዎ።
የነ ማንዴላ እንቅስቃሴ ምን ያክል ለውጥ እንዳመጣ እናውቃለን። ኢትዮጵያ እኮ ማንዴላን አሰልጥና ፓስፖርት፣ ኢትዮጵያዊ ፓስፖርት እኮ የሰጠች ሀገር ናት። ለብዙ ሀገር የደረሰች፣ ገንዘቧም ዶላር የነበረ፣ የዳቦ ቅርጫት የሆነች ሀገር፣ ስልጣኔዋ ቀደምት የሆነች ሀገር ናት። ይቺ ሀገር ዛሬ በራሳችን ሰዎች በሰይጣን አስተሳሰብ ተጉዘው የውጭውን መጥፎ ርካሽ የሆነውን ነገር አምጥተው ኢትዮጵያዊነትን ለማጥፋት እየጣሩ ነው። እኛ ደግሞ ማናችንም ተስፋ ሳንቆርጥ፣ ምክንያቱም በእግዚአብሔር ተስፋ ስለማይቆረጥ ታግለን ድል ልናደርግ ይገባል። ከእግዚአብሔር ጋር የሚጣሉት ይደቃሉ ብላለች እና ሐና፣ ከኢትዮጵያ ጋር የሚጣሉት ይደቃሉ። ኢትዮጵያዊነት ግን ይቀጥላል። እውነት እልሃለሁ በመሀዲስቶች እኮ ጎንደርን በአንድ ቀን 40 ቤተክርስቲያን አቃጥለዋል። ግን ጎንደር አሁንም አለች አብባ። ጣሊያን አላሸነፈንም፣ ቱርክ አላሸነፈንም፣ እንግሊዝ አላሸነፈንም፣ ግራኝ መሐመድ አላሸነፈንም፣ ዮዲት ጉዲት አላሸነፈችንም።
ግራኝ አህመድ አላሸነፈም።
ያ ሁሉ መከራ አልፎ ኢትዮጵያ አሁንም አለችና በቀደመው ሰገነቷ ላይ በቀደመው ማሟ ላይ እንድትቆም ሁላችንም፣ እኔም አንተም እናንተም ሁላችንም ስለ ኢትዮጵያ እንጩህ፣ ስለ ኢትዮጵያ ዝም አንበል።
ኢትዮጵያውያን
ኢትዮጵያዊነት ውስጣችን ይሁን፣ ኢትዮጵያዊነት ማንነታችን ይሁን፣ ኢትዮጵያዊነት ከቃል በላይ ያለው ትርጉም ይሁን። ያን ጊዜ ነው ይኸውልህ ሰው ሃይማኖቱን ይቀይራል፣ ሰው ሀገሩን ይቀይራል፣ ሰው ዜግነቱን ይቀይራል። ሰው ደሙን መቀየር አይችልም። እኛ ኢትዮጵያውያን ነን።
ኢትዮጵያውያን።
ስለዚህ እንኳንም ኢትዮጵያውያን ሆነን ተፈጠረን። እግዚአብሔር ማን አድርጌ ልፍጠር ቢለኝ ዛሬ እምላለሁ ኢትዮጵያ አድርገህ ደግመህ ፍጠረኝ እላለሁ። በኢትዮጵያዊነቴ ዜግነቴን በተዋህዶ ሃይማኖቴ እድሜ ልክ እኮራለሁ። ነገ አዲስ ቀን ነው። ቀኑ ደግሞ ደስ ይላል። እግዚአብሔር ያን ቀን እንደሚያሳየኝ ተስፋ አለኝ። የትላንትና የአባቶቼን እምነት በመያዝ ነገን ተስፋ በማድረግ ዛሬን እሻገራለሁ።
መልካም ደሬ፣ እንግዲህ እኔ ጥያቄዎቼን ጨርሻለሁ። ስለሰጠኝ ጊዜ በጣም አመሰግናለሁ። ምናልባት ቀረ የምትለው ነገር ካለ፣ እየሰራኸውም ያለ ነገር ካለ፣ ያለህበትን ሁኔታና እንደው መልእክት የምታመሰግነው ሰው ካለ እድሉን ልስጥህ።
እንግዲህ ያው ቅድሚያ ኢቲአርት ጠርታችሁ ስለጋበዛችሁን በተለይ በኢትዮጵያዊ ማንነት ላይ ከስቱዲዮአችሁ ጀምሮ ባህልና ኢትዮጵያን በመጠበቅ ጥሩ ስራ ነው የምትሰሩት። አቡነ ሲኖዳም ላይ ከዚህ በፊት እንደዚሁ ጥሩ ስራ ተሰርቷል። እግዚአብሔር ቢፈቅድና ቢረዳኝ ሚያዝያ 2 የሚመረቅ የገዳማት ታሪክ ፍኖተ አበው ወገዳማት ዘኢትዮጵያ በሚል ቁጥር 8 ይወጣል። በዕለቱ በተለያዩ ቲዩቦች ይተላለፋልና ሶስት ሀገር ነው የሚመረቀው፣ ኢትዮጵያ፣ አሜሪካና አውሮፓ። ግን የመጀመሪያው በተለየ መልኩ ልዩ የሆነ ስነ ስርዓት የሚመረቀው እዚሁ ኢትዮጵያ አዲስ አበባ ላይ ቅድስት ሥላሴ ካቴድራል 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። እግዚአብሔር ስራውን እንዲባርክ ሁሉም በጸሎት እንዲያስቡን ነው። ሌላው በኢትዮጵያዊ ማንነታችን እንዳንደራደር፣ በሃይማኖታችን እንዳንሸማቀቅ፣ ተዋህዶን ለማጥቃት የማይደረግ ጥረት የለም። መዋቅራዊ ነው። በነገራችን ላይ ይሄ የግለሰቦች ጉዳይ ሳይሆን በመዋቅር ደረጃ ነው። መንግስታዊ የሆነ መዋቅር ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት፣ ለመደምሰስ፣ ለማበላሸት፣ ማንነቷን ለማሳጣት እየተሰራ ያለ ስራ አለ። ሁላችንም ንስሐ ገብተን ወደ እግዚአብሔር እንጩህ፣ ታሪክን ወደሚቀይረው ወደ አምላክ እንጩህ። እግዚአብሔር መልካም እንደሚያደርግልን ተስፋ አለን። በዚህ በአብይ ጾም ሁላችንም የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ ስለ ሀገራችን፣ ስለ ቤተክርስቲያናችን፣ ስለ ሕይወታችን ልንጸልይ ልንጮህ ይገባል። በተለይ በአረብ ሀገር ያሉ ሳውዲ አረቢያ የሚንገላቱ እህቶቻችንን እግዚአብሔር መከራውን እንዲያሳጥርላቸው በጸሎት ልንጠይቅ ይገባል ብዬ ነው የማስበውና አድዋ የሁላችንም ድል ነው። አድዋ የሁላችንም ተምሳሌት ነው። አድዋ የሁላችንም የአብሮነት መገለጫ ነው። እላለው ደግሜም እላለው እንዳለ ቅዱስ ጳውሎስ እኔም ይህን ቃል ልዋስ ደግሜ እላለው፣ አድዋ በኢትዮጵያ ብቻ ሳይሆን በዓለም በደመቀ ሁኔታ የሚከበርበት ቀን ሩቅ አይሆንም።
ግሩም ነው። እጅግ በጣም አመሰግናለሁ። እጅግ የምንወድህ ወንድማችን ሊቀ ትጉሃን ደረጀ ነጋሽ ወይም ደረጀ ዘወይንዬ። የተወደዳችሁ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። በመላው ዓለም ሆናችሁ ዝግጅታችንን የምትከታተሉ ሁላችሁ የእንግዳ ሰዓታችን ነበረ። ዛሬ ልዩ የአድዋ በዓልን ምክንያት አስመልክቶ ልዩ በዓል አድርገናል። ልዩ ቆይታ ከወንድማችን ከሊቀ ትጉሃን ደረጀ ወይም ከደረጀ ዘወይንዬ ጋር አድርገናል። ግሩም ጊዜ እንዳሳለፍን በኢትዮጵያዊነት ጥሩ ኢትዮጵያዊነትን የተመለከቱ አድዋን የተመለከቱ ጥሩ ትምህርቶችና ትርክቶችን እንደሰማችሁ እንደተማራችሁ እገነዘባለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ከቀሪ መርሃ ግብሮቻችን ጋር ሰላም።